الله يا الله يا الله، الله يا الله يا الله، الله يا الله يا الله.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إن الحمد لله نحمده ونستغفره والصلاة والسلام على سيد المرسلين وعلى آله وصحبه أجمعين. أما بعد، إخوتي في الله، የስበሳችን ጉዳይ ከባድ ስለሆነ አትጠላሉ፣ አትመቀኛኙ፣ አንዱ የተስማማውን አንዱ ላይ አታጫርቱ፣ ወንድሞቻችሁ ሙስሊም ወንድሞ አታሳንሱ፣ ዝቅ አድርጋችሁ የሚለው ነገር ከባድ ስለሆነ አሁንም እስቲ አንዳንድ ምሳሌዎችን እያነሳን፣ ሰፊ ነው ያው ምን ቀነስ ቀነስ እያደረኩ ነው የምናገረው። አሁንም እንደዚሁ وقيل إن الظلم يذهب البركة፣ በደል በረካን ያነሳል። መበዳደል፣ መዞላለም፣ መገፋፋት በረካን ይነሳል። فقد حكي ተወርቷል እንደ ታሪክ أن ملكا من الملوك ተሹሞች አንድ ሹም በድሮው ጊዜ خرج يسير في مملكته እዛ እየዞረ ግዛቱን እያሰሰ እያለ وهو مستخف من الناس ተሰው ተደብቆ ሹሙ ራሱ ተራ ሰው መስሎ አካባቢውን ምን እንደሚባል እያሰሰ እያለ حتى نزل على رجل له بقرة አንዲት ላም ያለው የምትታለብ ላም ያለው ሰውዬ ጋር እዛ ሲሄድ ውሎ በእግሩ እዛ ሰፈረና አደረ። فراحت عليه تلك البقرة እዛ ላሚቱ መጣች። የዛ አሳዳሪው ሰውዬ ገበሬው البقرة أي جاءته من المرعى ተግጦሿ መጣችና فحلبت فإذا حلابها مقدار حلاب 30 بقرة የ30 ላም ቀድር ወተት ታለበቻቸው። አንዷ ላም ይህን አንዷ ላም የ30 ላም ያህል ወተት ከ30 ላም የሚታለበውን ወተት ያክል ሲያልባ ታየ ባለቤቱ። ይሄ ሹሙ ተራ ሰው መስሎ እንትን እያለ እንትን እየጀረበ ነው፣ ትምህርት እየወሰደ ነው ተደብቆ። فحدث الملك نفسه በነፍሱ ጨዋታ ተጫወተ፣ አወራ። ሹሙ ምን አለ? بأخذها ይችን ላም ወይ መውሰድ አለብኝ አለ። ሹም ነኝ በተዘዋዋሪ ወስዳታለሁ የሚል አሰበ። فلما كان الغد በነጋታው غدت ሄደች፣ غدت البقرة إلى مرعاها ወደ ግጦሿ ሄደች። ثم رحت ተዛ ስትግጥ ውላ መጣች። فحلبت ታለበች። فنقص لبنها ወተቷ ቀነሰ በአንድ ቀን على النصف ግማሽ የ15 ላም ወተት የሚሆን ቀድር ብቻ ታለበች፣ የ30 መሆኑ ቀርቶ። فدعا الملك صاحبها ባለቤቷን ጠራና فقال أخبرني عن بقرتك أرعت اليوم في غير مرعاها بالأمس وشربت من غير مشربها بالأمس። ይቺ ላምህ ምንድን ነው የቀነሰችው? እሱ ትናንት በጋጠችው ቦታ አልጋጠችም ነበር፣ አልተሰማራችም ነበር፣ ወይም የጠጣችው ነገር ሌላ ቦታ ሄዳ ነው ምግብና ወይ መጠጥ አንሷት ነው ምናምን ብሎ ጠየቀው። እንዴት ቀነሰች? فقال ما رعت في غير مرعاها እስከ ዛሬ በምትሰማራበት ነው የሄደችው፣ ቦታ አልቀየረችም። ውሃም የምትጠጣው ከዛው እስከ ዛሬ የምትጠጣበት ነው አለው። ታዲያ فقال ما بال حلابها ወተቷ ታዲያ ለምን ቀነሰ አለው። على النصف ግማሽ። ምናልባት ሹማችን ዙልማ በደል አስቦ ሊሆን ይችላል። ሹሙ ለኬ መናጢም ኑሯል ማለት ነው። በአንድ በኩል ሹሙ ይችን ላም ሊቀማኝ አስቦ ሊሆን ይችላል አለው። ወይም ደግሞ በደል አስቦ ሊሆን ይችላል እንጂ ሹም አንድ ነገር ሲሆን ነው አንድ ነገር የሚመጣው የሚቀንሰው። ሰው እንደ ሹሙ ነው ባህሪው የሚሆነው፣ እንደ አስተዳዳሪው ነው ህዝብ የሚል አባባል አለ። ከዛ بأخذها فنقص لبنها አለው። فإن الملك إذا ظلم አለው ሹም በደል ባደረሰ ጊዜ أو هم بالظلم ወይ ሰውን ሊበድል ሲያስብ አንድ ሹም ذهبت البركة በረካ ትነሳለች። ለዚህ ነው በረካው የተቀነሰው። አሁን የቀነሰው ወተቷ ሹማችን አንድ ነገር አስቦ ነው አለዋ። አንተ ለመሆኑ ሹምን እንደማች የት ታውቀዋለህ አለው። هو كما قلت لك አለው፣ እንደነገርኩህ ነው አለው። የሹሙን ባህሪ እንዴት አውቀህ ነው ቢለው አይ እንደነገርኩህ ነው አሉ። فعاهد الملك ربه ሀሳቤን ቀይሬያለሁ አለ ሹሙ። ሀሳቤን ይችን ላም በተዘዋዋሪ ወስዳታለሁ ብዬ ነበር፣ እንግዲህ በቃ አልወስድበትም ብሎ ሹሙ ሀሳቡን ቀየረ። فغدت ነጋ ሄደች። فرعت በሶስተኛው ቀን ከዛ ግጣ ውላ ገባች። فحلبت ታለበች። فإذا لبنها قد عاد على مقدار 30 بقرة እንደዛው እንደነበረው የ30 ላም ከ30 ላም የሚገኘውን ወተት ያህል ታለበች።
ሹሙ ሀሳቡን ሲቀይር ከዛ በኋላ فاعتبر الملك እንግዲህ ይህን ነገር ገመገመ። وقال في نفسه أرى الملك إذا ظلم أو هم بالظلم ذهبت البركة لا جرم አለ። እንግዲህ ጥርጥር የለም لأعدلن فلأكونن على أفضل العدل አለ። እንግዲህ ከዛሬ ጀምሮ ትክክለኛ ሰው ነው የምሆነው፣ ማንንም ሰው ሹም ነኝ ብዬ አልበድልም ብሎ ሹሙ ቶበተ። እንግዲህ ዙልም በደል ማለት ግፍ መዋል፣ የሰውን ንብረት የሰውን እንትን መመቅኘት ማሰብ ምን ያህል አደጋ እንደሆነ ይኸው ለምሳሌ በሀገራችን አሁን ዛሬ አንበጣ ታይቶ የማይታወቅ አንበጣ ሀገራችንን እየወረራት ነው። ይሄ ሁሉ የእኛ ወንጀል ነው፣ የእስበሳችን መበዳደል ነው። እረ ወገኖቼ ባካችሁ ወደ አላህ እንመለስ። እረ አላህ በሰጠን ርዚቅ ብቻ እንብቃቃ። ሰውን ለመበደል ሰውን ለማስከፋት አንመኝ፣ ግደላቸውም ተራሴ ጀምሮ። ወደሚቀጥለው ሐዲስ እንሸጋገራለን። الحديث 36، 36ኛው ሐዲስ عن أبي هريرة፣ አሁንም አቡ ሁረይራ ናቸው رضي الله عنه፣ ስራቸውን ሁሉ አላህ ይውደድላቸውና عن النبي صلى الله عليه وسلم قال من نفس عن مؤمن كربة ይላሉ من كرب الدنيا نفس الله عنه كربة من كرب يوم القيامة ومن يسر على معسر يسر الله عليه في الدنيا والآخرة ومن ستر مسلما ستره الله في الدنيا والآخرة እሺ في الدنيا والآخرة والله في عون العبد ما كان العبد في عون أخيه ومن سلك طريقا يلتمس فيه علما سهل الله له به طريقا إلى الجنة طريقا إلى الجنة وما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده ومن بطأ به عمله لم يسرع به نسبه رواه مسلم بهذا اللفظ። ምን ይላሉ አቡ ሁረይራ ይህን ስንተረጉመው ተነቢያችን ይዘው ሲናገሩ ቃለ ተናገሩ ነቢዩ መን ነፈሰ ዐን ሙእሚንን ታንድ ሙእሚን ኩርባ ነገር ጭንቀት ነገር ምን ኩረብ የዱንያ ጭንቅ ያው የዱንያ ምግብ ሊሆን ይችላል፣ ራብ፣ ልብስ ሊሆን ይችላል፣ ወይ ሚስት ጋር ተጣልቶ ሊሆን ይችላል፣ ወይ አንድ ነገር በዱንያ ጉዳይ ተዛች እኮ እዚህ ዱንያ ላይ አንድ ጭንቅን እኮ ከአንድ ሙእሚን ላይ ያስወገደ من كرب الدنيا نفس الله عنه كربة ተሱ ደግሞ ጭንቅን አላህ ተዚህ ሰውዬ ላይ ይፈርጀዋል፣ ያስወግድለታል። من كرب يوم القيامة የዛ የቀውጢ ቀን የቃሚያ ቀን የዚች ዓለም ፍጻሜ ቀን ሁሉም ያ ነፍሲ ያ ነፍሲ በሚልበት ሰዓት እሱን ከጭንቅ አላህ ያወጣዋል። ቀላል ነገር አይደለም ይሄ ኸይር ለሰው ኸይር መዋል ኸይር ደረጃ የምናገኘውን በእስበሳችን አድርጎታል ነው እንግዲህ። ومن يسر على معسر ደግሞ አሁንም በተቸገረ ሰው ላይ ያግራራ ድሃ ተበድሮሃል፣ ያንን አይዞ ስታገኝ ትከፍለኛለህ። የተበደረ ሰው የሰው ገንዘብ ስቅቅ ይላል አጠገብህ ያልከፈለ ሰው አይዞ ስታገኝ አብሽር ብሎ ያግራራ ጭራሽ አፈውቱ ያለማ ትችልሃለሁ ያለማ ተው፣ ኧረ ግዴ ስታገኝ ትከፍለኛለህ አይዞ አትጨነቅ ያለ يسر الله عليه في الدنيا والآخرة ደግሞ ይሄ እዚህም ላይ በዚች ዓለም የዚች ዓለም ፍጻሜ እምነት የቂያማ ቀንም ነገሩን ሁሉ አላህ ያገራለታል፣ ጭንቅ አያስነካውም። والله في عون العبد አላህ ባሪያውን ሁልጊዜ በመርዳት ላይ ነው፣ ይረዳል። ما كان العبد في عون أخيه ማንም ሙእሚን ወንድሙን ሙስሊም ወንድሙን እስከረዳ ድረስ ሰውን በረዳን ቁጥር፣ ሰውን ለሰው ባዘን ቁጥር፣ ለሰው ዱዓ ባደረግን ቁጥር፣ ሰውን ባገዝን ቁጥር፣ ለሰው በቸርን ቁጥር፣ ዱዓ ባደረግን ቁጥር አላህ እኛን ይረዳናል፣ ለእኛ እኛን ያግዘናል፣ ለእኛ እጥፍ ድርብ ይሰጠናል። ለሰው አዝነህ አንተ እንዲሁ አትቀርም፣ አላህ ያዝንልሃል። ሰተህ እንዲህ ዘርግተህ ለችግረኛ አላህ ዝም አይልም፣ ይሰጥሃል የበለጠ። በመስጠት ደግሞ ገንዘብ አይጎልም፣ በመቸር ገንዘብ አይጎልም። ገንዘብ የሚጠፋው ይልቅስ በመደበቅና በመሰሰት ነው። እኛ በዛ ተቃራኒ ያልነው ታዲያ። ومن سلك طريقا ደግሞ መንገድ የጀመረ ሰው ጉዞ يلتمس فيه علما የዲን ዒልም የሃይማኖት እውቀትን ለመከሰብ ደርስ ለትምህርት ብሎ ከሀገሩ የወጣ ረጅም ጉዞም ይሁን አጭር ጉዞም ይሁን سهل الله له به طريقا إلى الجنة የጀነትን መንገድ አላህ ያገራለታል ማለት ጀነት የሚያስገባውን ስራ ሁሉ ያገራለታል ማለት ነው። وما اجتمع قوم ሰዎች አይሰባሰቡም في بيت من بيوت الله ከአላህ ቤቶች በአንዱ። የአላህ ቤቶች እነማን ናቸው? መሳጅዶች ናቸው። መስጂዶች የአላህን ኪታብ እየቀሩ እየተማሩ በመስጊድ ተሰባስበው በመድረሳ ويتدارسونه እየተሟጠሉት እየተረዳዱት ማለት ነው። እንደዚህ ነው አቀራሩ፣ እንደዚህ ነው አነባቡ፣ ትርጉሙ እያሉ የዲንን ትምህርት እየተማሩ በአንድ መስጊድ አይሰባሰቡም። بينهم በመካከላቸው إلا نزلت عليهم السكينة በዛን ሰዓት ሲማማሩት የአላህ ሰኪና ይወርድባቸዋል። وغشيتهم الرحمة የአላህ እዝነት የሸፈናቸው እንደ ጉም የሸፈናቸው ቢሆን እንጂ፣ وحفتهم الملائكة መላኢካ የከበባቸው ያከበባቸው ቢሆን እንጂ፣ ملائكة الرحمة ንጹሐን መላኢኮች፣ وذكرهم الله فيمن عنده አላህ ታዲያ እነዚህን ሰዎች አላህ ደግሞ ያወሳቸው ቢሆን እንጂ። ተመልከቱ እናንተ ሙቀረቦቼ፣ መላኢኮቼ፣ ሷሊሖቹ፣ ወልዮቹ አላህ ዘንድ በደረጃ የቀረቡ አሉ። ይሄ በቦታ መቅረብ አይደለም። ዒንድያው ዒንደሁ ያለው እዛ የአላህ ቦታ ኑሮት እዛ ማለት አይደለም። የደረጃ ዒንድያ እንጂ የመካን ዒንድያ አይደለም። ታዲያ ይሄ ደረጃ እንዲህ አይነት ደረጃ አላህ እያለ በዒልም በመቅራት በመማማር የአላህ ረሕመት ተሸፈነን፣ ምህረት ካለ አላህ ካወሳን በደግ ነገር ካመሰገነን፣ እንደዚሁ አሁን እንግዲህ ይሄ ለዒልም ፍለጋ የሄደ እንደገና ወንድሙን የሰተረ አላህ ይሰትረዋል። በችግረኛን ያግራራ ችግረኛን ያላስጨነቀ አላህ ያገራለታል። ተዱንያ ጭንቀት አኺራ ጭንቀት ነጃ ያወጣዋል እየተባለ ያለ ወመን በጦአ ቢሂ አመሉ ስራው ወደ ኋላ የጎተተው ሰው ወደ ኋላ ይሄን ሳይጠቀምበት የቀረ በጅህልና በመሀይምነት የኖረ ሰውን የሚያስጨንቅ ማግራራት ቀርቶ መስጠት ቀርቶ የሳሳ ማለት ነው። ስራው ወደ ኋላ የጎተተው ሰው ለም ዩስሪዕ ቢሂ ነሰቡ ዘሩ እዛ ደረጃ ሊያደርሰው አይችልም። የፈለገው ወገኑ ቢሰባሰብ ሺህ ጊዜ አባቱ ወልይ ቢሆን እሱ ለግሞ እሱ ሸረኛ ሆኖ የአባቱን ስራ የዓሊም አባቱን ስራ የቸር አባቱን ስራ ካልተከተለ እና ስራ እንደሱ እንደ አባቱ ካልሰራ በስተቀር ዘሩ ወይም አባቱ እዛ ደረጃ ሊያደርሰው አይችልም። ስለዚህ ሁላችሁም በቤተሰባችሁ ስራ አትመኩ፣ ለራሳችሁ ስሩ። ረሱል ዓለይሂ ሰላቱ ወሰላም ሁላችሁም ነፍሳችሁን አትርፉ ብለዋል። ሐታ ፋጢማ ብትሆኝ ልጄ ብለዋል። ስራችሁ ነብዩ ይሸፋዓሉ። ነብዩ ለቤተሰባቸውም ሆነ ለወደዱት ሸፋዓ አላቸው የቂያማ ቀን። ቢሆንም መንገድ ላይ ስንገኝ ነው፣ በዲን ላይ ስንሆን፣ መንገዱ ላይ መስመሩ ላይ ስንገኝ ነው። መኪናም አሳፍሮ የሚሄደው መንገድ ላይ የቀረበውን ሰው ነው። እዛ ጎራ ብሎ ገጠር ገብቶ አውቶቡስ የገጠር ሰው ጭኖ አይመጣም። ስለዚህ ወደ አስፋልት ወደ መስመር ሲመጡ ነው መኪናም ጭኖ የሚሄደው፣ ሰውየውም ሙራዱ የሚደርሰው የሚሳፈረው። ስለዚህ እስልምናው ላይ፣ መንገዱ ላይ፣ ጧዓው ላይ፣ ዒባዳው ላይ፣ ቸርነቱ ላይ፣ አዛኝነት ላይ ስንገኝ የዛን ጊዜ የነቢዩንም ሸፋዓ ልናገኝ እንችላለን። አንዳንድ ተውሂድ ካለን ሽርክ ከሌለብን የነቢዩ እርዳታ፣ የመሻይኾቹ እርዳታ፣ የቂያማ ቀን ሸፋዓ ነቢዩ ከሸፈዑ በኋላ ሁሉም እንደ ደረጃው ይሸፋዓልና ያንን ልናገኝ እንችላለን። አለዛ እዚህ በዘመድህና በወገንህ ብቻ ተመክተህ መንቀባረር ከያዝክ መና ትቀራለህ ማለታቸው ነው። ወሩየ መን አንዘረ ሙዕሲረን ደግሞ እዚህ የቸገረውን ሰው ማቆየት፣ አብሽር ስታገኝ ትከፍለኛለህ ያለ ሰው አላህ እሱንም ነገሩን ሁሉ በዱንያ አኺራ ያገራላታል ላለው ደግሞ መን አንዘረ ሙዕሲረን አሉ። አንድ የተቸገረን ያበደርከውን ሰው ማቆየት፣ አው ወضዐ ዐንሁ ወይም ተሱ ላይ የቀነሰ ሰው በል ይሄን ያህሉን ቀንሼልሃለሁ ይሄኛውን ትከፍላለህ ብሎ ቀነስ ያረገ ሰው ወይም ስታገኝ ትከፍለኛለህ ያለ ሰው ያለ አዘለሁ ላሁ ፊ ዚሊሂ የውመ ላ ዚለ ኢላ ጥላ የሌለ ቀን የቂያማ ቀን ፀሐይ ስንዝር ቀርባ የህዝቡ አናት ጭንቅላት እንደ ሽሮ በሚፈላበት ሰዓት እሱን የአላህ ጥላ ያስገባዋል የቂያማ ቀን። ወቃለ ሻፊዒዩ ረሒመሁላሁ ተዓላ መን ላ ዩሒቡ ልዕልም አሉ። ዕልምን የማይወድ ሰው፣ እውቀትን የማይወድ ሰው፣ የእስልምና ትምህርት እውቀት ያልወደደ ሰው ላ ኸይረ ፊህ አሉ፣ ኸይር የለውም አሉ ኢማሙ ሻፊዒ እንኳ ከአራቱ መዝሀብ አንዱ ኢማም ማለት ነው ሰለፉዩ። ፈለኩም በይነከ ወበይነሁ መዕሪፈቱን በዕልምና በአንተ መካከል ትውውቅ መኖር አለበት። ማንም ሙእሚን ሴትም ሆነ ወንድ በእውቀትና በዕልምና በአንተ መካከል እውቀት ሊኖር ይገባል። ዲንህን እንቆቅልሽ መሆን የለበትም። እስልምና ማለት፣ ሙስሊም ማለት هو الاستسلام ለአላህ እጅ መስጠት ማለት ነው። የሰላሙ መንገድ መያዝ ማለት ነው። ሌላ ነገር ማምለክ የተከለከለ ነው። ሌላ ይሄ በዚህ በዚህ ሶስት ነው፣ ሁለት ነው፣ አራት ነው አይባልም። አላህ አንድ አላህ ነው። ዓለማትን የፈጠረ፣ ይህን ግዙፍ ዓለም የፈጠረ፣ ያየነውን ያላየውን ዓለማት ሁሉ የፈጠረ አንድ አላህ ነው። ለመኖሩ መጀመሪያ የሌለው መጨረሻም የሌለው ሁልጊዜ የሚኖር ሕያው የሆነ ጌታ ነው። እንደኛ በቅጥልጥል የሚኖር ተሰው የተወለደ ጌታ አይደለም። አላህ አልወለደምም ደግሞ። ሁሉን ነገር በቁጥጥሩ ስር ያደረገ ምንም ነገር የማይደበቀው ጌታ። ስለዚህ የዚህን ዒልም ማወቅ እንግዲህ ጀነትን ያስወርሳል፣ ይህን ደረጃ ያሰጣል። اللهم انفعنا بالعلم والعمل والتقوى والعبادة والدعاء والدعوة والذكر والشكر يا أرحم الراحمين። አገራችንንም ሰላም አላህ አርግልን፣ እኛንም ሰላም አላህ አርገን፣ ደጎች አላህ አርገን፣ ደግ የምናስብ አላህ አርገን፣ ሸር የሚያስብን መገነጣጠል የሚያስብን የሰውን ንብረት አሻግሮ የሚመለከት ወግድ ውጣ ምን የሚያፈናቅል የሚዘርፍ ሁሉ ተው አላህ ይበለው፣ አላህ ይከልክለው፣ ተው አላህ ይበለው፣ ተው አላህ ይበለው። የማይመለስ ከሆነ እሱ ነው አላህ ነው የሚያውቀው። የማይመለሰውን ከሆነ እሱ አላህ ይገልግለን፣ እኛን ሰላም አላህ አድርገን። اللهم صل።
الله يا الله يا الله الله.